ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ወደ ዛሬው ርዕሰ ጉዳይ ስንሻገር አብዛኛው ጊዜ ከምንጠቀማቸው ወይም ከምንገለገላቸው website ኦች፣ ከሰው ጋር መረጃ ከምንላላካቸው፣ ከምናወራቸው፣ ከምንጻጻፋቸው አንዱን ኢሞን እንጠቀማለን ማለት ነው። ኢሞ እንግዲህ በጣም ስንጠቀም ሶስት ወሳኝ setting ኦች ማስተካከል ያለብን አሉ። እነሱም በዝርዝር እናያለን። የመጀመሪያው ደረጃ አብዛኛው ጊዜ እንግዲህ ኢሞ ላይ ፎቶግራፍ ወይም ቪዲዮ ሲላክላችሁ አብዛኛው በራሱ ጊዜ download እያደረገ ተቸግራችኋል ማለት ነው። አሁን በጣም የማንፈልጋቸውና የማንወዳቸው ፎቶግራፎች ወይ ቪዲዮዎች ተለቀው እነዛን ሰው ሲልክልን ቀጥታ automatic download እያደረገ እንቸገራለን ማለት ነው። እሱን በምን እንከላከላለን የሚለው እናያለን። ሁለተኛው ጋር ስንሄድ ደግሞ አብዛኛው ጊዜ ኢሞ ላይ እንግዲህ አብዛኛው መደዋወል ይቻላል፣ በቪዲዮ መደዋወል ወይም በአውዲዮ መደዋወል ይቻላል ማለት ነው። አሁን እሱ ምንድነው አብዛኛው እኛ ሳንፈልግ ወይም ማንፈልጋቸው ሰዎች እየደወሉ ሊረብሹ ሊጨቀጭቁን ይችላሉ ማለት ነው። እሱን ሰው እንዳይደውልልን ማድረግ የምንችል እንዴት ነው የሚለው ነገር እናያለን። ወይም አሊያ በስተቀር ሰው እንዳይደውልልን ተደርጓል እንላለን። አብዛኛው ጊዜ አሁን ኢሞ ላይ የምንፈልጋቸው ሰዎች ሊደውሉልን ይፈልጉና ወደኛ ሲደውሉ ሲሞክሩ ስልካቸው አይሰራም ይሉናል ማለት ነው በጽሁፍ። ስለዚህ እሱን በምን አይነት መንገድ እንከፍተዋለን፣ እንዲደውሉልን በምን አይነት መንገድ እንዲደውሉልን ማድረግ እንችላለን፣ በምን አይነት መንገድ ሰው እንዳይደውሉልን ማድረግ እንደምንችል አሳያችኋል ማለት ነው። ወደ ሶስተኛውና መጨረሻው ላይ ስንሄድ ደግሞ አብዛኛው ጊዜ ኢሞ ላይ የተለያዩ group ኦች አሉ። እነዛ group ኦች ላይ ሰው add እያደረገን ተቸግረናል ማለት ነው። የመጀመሪያ እንግዲህ በማንፈልጋቸው group ውስጥ ሰዎች እየወሰዱ add እያደረጉ የተለያየ እኛ ማንፈልገው ጽሁፍ ወይም አላስፈላጊ የሆኑ ጽሁፎች ይመጡብናል ማለት ነው። ከነሱ ሰው በ group ላይ add እንዳያረጋችሁ ማድረግ የምትችሉት እንዴት ነው ማድረግ የምንችለው ነገር እናያለን። መሳሰሉ setting ኦችን ዋና ዋና ጠቃሚ እና አስፈላጊ የሆኑ ሶስት setting ኦችን እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። እነዚህ በጣም አስፈላጊና ወሳኝ የሆኑ ሶስት ኢሞ setting ኦችን ማስተካከል ትችላላችሁ ማለት ነው። ቀጥታ ወደ ፕሮግራማችን እንሻገር። መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደሰማችሁት የመጀመሪያው ደረጃ ምንድነው የምናደርገው? ቀጥታ ኢሞአችንን እንከፍታለን ማለት ነው። ደረጃ እንደዚህ እንከፍተዋለን ማለት ነው። ኢሞአችንን ከከፈትን በኋላ ምንድነው ወደዚህ ወደ profile ኣችሁ ትሄዳላችሁ ማለት ነው። Profile ኣችሁ ጋር ትሄዱና እዚህ ጋር ያለችትን የ profile ምልክታችሁን ትነኳታላችሁ። Profile ኣችሁን ስትነኩት ቀጥታ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ setting የሚል ይመጣላችኋል። Setting የሚለው ሲመጣ setting የሚለውን ትነኩታላችሁ። Setting የሚለው እንደዚህ አንድ ጊዜ ስትነኩት ምን ይመጣላችኋል ማለት ነው? Storage and data የሚል ይመጣላችኋል። Storage and data የሚለውን አንድ ጊዜ ስትነኩት እንደዚህ ከነካችሁት በኋላ ምን ሚል ይመጣላችኋል? Auto save after receive የሚል ይመጣላችኋል ማለት ነው። ይሄ ምንድነው? አጠቃላይ ቪዲዮዎችና ፎቶቹ ሲለቀቁ save የሚያደርግበት ቦታ ነው ማለት ነው። ይህንን save እንዲያደርግ ፎቶና ቪዲዮዎቹ save እንዲያደርጉ የምንፈቅድለት setting ነው ማለት ነው። ስለዚህ auto save after receive የሚለውን አንድ ጊዜ ስንነካው ሁለት setting ኦች ይመጣሉ ማለት ነው። ይሄ ምንድነው? እነዚህ ሁለቶች የሚያገለግሉት ቪዲዮና ፎቶ የሚል ይመጣላ ማለት ነው። ስለዚህ አጠቃላይ ከኢሞ ላይ የተለያዩ ፎቶችና የተለያዩ ቪዲዮዎችን እኛ ምንፈልግና ማንፈልጋቸው ይሁን በራሱ ጊዜ download እንዲያደርግ ከፈለግን እዚህ ጋር ፎቶ የሚለው setting የራሱን እንፈቅድለታለን ማለት ነው። እንደገና ደግሞ ሲቀጥል ደግሞ እዚህ ጋር ቪዲዮ ደግሞ እኛ ምንፈልጋቸውና ማንፈልጋቸው ኢሞ ላይ የሚለቀቁትን ቪዲዮዎችን download እንዲያደርግ የምንፈልግ ከሆነ እዚህ ጋር የምንፈልግ ነው ማለት ነው። እናንተ የምትፈልጉ ከሆነ እነዚህ ሁለት setting ኦችን on on አድርጓቸው፣ የማትፈልጓቸው ከሆነ ደግሞ off አድርጓቸው ማለት ነው። ስለዚህ ከኢሞ ላይ እንግዲህ ፎቶና ቪዲዮዎችን download እያደረገ ስለተቸገርኩኝ ወይም ከተቸገራችሁ ይሄንን off off ታርጉታላችሁ ማለት ነው። ይሄንን off ካረጋችሁ ትወጣላችሁ። በፍጹም ፎቶና ቪዲዮዎችን download ሊያደርግ አይችልም ማለት ነው። ሁለተኛው ደረጃ ስንሄድ ደግሞ አብዛኛው ጊዜ ከኢሞ ላይ ፈልጋቸውና የማንፈልጋቸው ሰዎች ኢሞ በቪዲዮ ይሁን በአውዲዮ እየደወሉ እኛን ካስቸገሩን ቀጥታ ምን ማድረግ አለብን የሚለው ነገር እናያለን። ቀጥታ ወደ setting እንገባለን። ስለዚህ የመጀመሪያው ደረጃ ኢሞ እንደዚህ አሁንም እንከፍተዋለን ማለት ነው። ኢሞን እንደዚህ ከከፈትን በኋላ እዚህ ጋር የ profile ምልክት አለች። በድጋሚ እዚህ የ profile ምልክታን እንነካታለን ማለት ነው። Profile እንደዚህ ከነካን በኋላ security and setting የሚል ይመጣል ማለት ነው። Security and setting የሚለውን አንድ ጊዜ እንነካዋለን። Security and setting የሚለውን ከነካን በኋላ ወደታች ሸርተት ስናደርገው privacy የሚል ይመጣና call የሚል አለ ማለት ነው። እዚህ ጋር እንደምታዩት privacy የሚል አለ። ከዛ ቀጥሎ call የሚል ይገኛል ማለት ነው privacy ውስጥ። ስለዚህ call የሚለውን አንድ ጊዜ እንደዚህ እንነካዋለን። Call የሚለውን ከነካን በኋላ እዚህ ጋር ነው እንግዲህ ሀሳቦች የሚመጡ ማለት ነው። የመጀመሪያው ደረጃ እንግዲህ ሰው እናንተ ጋር የማትፈልጉት ሰው እየደወለ የሚጨቀጨቃችሁ ከሆነ እዚህ ጋር ሶስት አይነቶች ይመጣሉ። My contact፣ custom እና nobody የሚል ይመጣሉ ማለት ነው። ስለዚህ እናንተ ማድረግ ያለባችሁ የት ነው? Nobody ጋር ነው የምታረጉት ማለት ነው። Nobody ጋር ስታረጉት ማናቸውም ሰው እናንተ ጋር ደውሎ ሊያገኛችሁ ወይም ደውሎ ሊጨቀጨቃችሁ ሊረብሻችሁ አይችልም ማለት ነው። ስለዚህ nobody እናደርገዋለን ማለት ነው። Nobody አድርገን ቀጥታ መውጣት እንችላለን። ግን እዚህ ጋር ላይ እናንተ ጋር የማያውቃችሁም የሚያውቃችሁም ሰው እዚህ ጋር nobody ስታረጉት በፍጹም እናንተን ደውሎ የሚያገኛችሁ ሰው የለም ማለት ነው። Custom ጋር ስታረጉት ደግሞ ምንድነው? Custom ስታረጉት እናንተ ጋር ጓደኛ የሆነ add ያረጋችሁት ወይም add የተደራረጋችሁት ሰው ብቻ ነው ደውሎ ሊያገኛችሁ የሚችል እንጂ እናንተን add ያላረጋችሁ ሰው ደውሎ አያገኛችሁ ማለት ነው። ከዛ ሲቀጥል my contact ማለት ማናቸውም ሰው add ያረጋችሁም ያላረጋችሁም ሰው እናንተ ጋር ሲደውል በቪዲዮም በአውዲዮም ያገኛችኋል ማለት ነው። ስለዚህ በአውዲዮ ሆኖ ደውሎ የሚያገኛችሁ my contact ከላይ ነው። እናንተ ጓደኛ የሆነ ሰው ደግሞ ብቻ custom ላይ ስታደርጉት ያገኛችኋል። ሙሉ ለሙሉ እንዳያገኛችሁ ከፈለጋችሁ ደግሞ nobody ነው። አብዛኛው ጊዜ እንግዲህ እናንተ ጋር ስልካችሁ ሰው ሲደውል ማያገኛችሁ ከሆነ ወይም ስልካችን ስልክ መደዋወል አልቻልንም የምትሉ ሰዎች ካላችሁ ኢሞ ላይ nobody ያደረጋችሁት እናንተ ጋር እንግዲህ የትም my contact ላይ አድርጉት ማለት ነው። ይሄን እንደዛ አድርጋችሁ ትወጣላችሁ ማለት ነው። ሶስተኛው አሁንም ስንሄድ ደግሞ ሶስተኛው ደረጃ ምንድነው? ማናቸውም ሰው group ላይ እናንተን group ላይ እየቀላቀለ ለተቸገራችሁ ወይም እናንተ በማትፈልጉ group ላይ እየተቀላቀላችሁ ሰው add እንዳያረጋችሁ ከፈለጋችሁ ማናቸውም group ላይ እንግዲህ ምንድነው ራሱን የቻለና እመቻቻል ማለት ነው። የመጀመሪያው ደረጃ እንግዲህ እንደዚህ ዜው ኢሞያችን ላይ እንገባለን። ኢሞ ላይ ከገባን በኋላ እንደ ቀድሞ እዚህ profile ጋር የሚለው ጋር እንሄድና እዚህ profile ላይ የሚለውን እንነካለን ማለት ነው። ከነካን በኋላ እዚህ ጋር security and privacy የሚለው ጋር እንገባለን። እንደዚህ ከነካን በኋላ security and privacy የሚለውን ደግመን እንደዚህ ስንነካው ቀጥታ ከገባን በኋላ ወደታች ሸርተት እናደርገዋለን። ወደታች ስናንሸራትተው እዚህ ጋር group የሚል እናገኛለን ማለት ነው። ወደዚህ ወደ መጨረሻው አካባቢ group የሚል እናገኛለን። እሱን group የሚለውን እንነካዋለን። Group የሚለውን ስንነካ አብዛኛው ጊዜ ሰው እኛን የማያቀንም የማያቀንም በማንፈልጋቸው ወይም በተለያዩ group ኦች ላይ እየወሰደ add እያደረገ የምንቸገር ከሆነ ምንድን ነው የምናደርገው? Nobody እናደርገዋለን ማለት ነው። ስለዚህ እናንተ ጋር አሁን እኔ እንደምታዩት my contact ላይ ነው የሆነው ማለት ነው። ማናቸውም ሰው group ላይ እየወሰደ add ማድረግ ይችላል። ስለዚህ add እንዳያረገኝ ከፈለኩኝ እዚህ ጋር nobody አረገዋለሁ ማለት ነው። Nobody አርጋችሁ ትወጣላችሁ። ማናቸውም ሰው ኢሞ ላይ እናንተን group ላይ add ሊያረጋችሁ አይችልም ማለት ነው። በፍጹም አይችልም። እንደዚያ nobody ካረጋችሁት በኋላ ቀጥታ ትወጣላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ላይ መጠቀም ያለብን ማስተካከል ያለብን እነዚህ ሶስት setting ኦችን አሳይቻችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስል ነበረ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት ማለት ነው።